ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገኝቻለሁ ማለት ነው። በዛሬ ፕሮግራሜ ስለ ባልና ሚስት የጋራ ንብረት ሳያስፈቅዱ ስለመሸጥ ስለሚያመጣው ውጤት ይሆናል ማለት ነው። ባል ወይም ሚስት ሳያስፈቅዱ አንዳቸውን አንዳቸውን እንደዚህ አይነት በጋራ ንብረታቸው ላይ እርምጃ ቢወስዱ ምን ይፈጠራል የሚለውን ሰፋ ባለ መልኩ ልነግራችሁ ተዘጋጅቼ መጥቻለሁ። ከእናንተ የሚጠበቀው ይህን channel subscribe ካላረጋችሁ subscribe ማድረግ ሲሆን ለወዳጅ ለዘመዳችሁ እንዲደርስ፣ ለምታውቁት ሰው እንዲደርስ ቻናሉን share ማድረግ አብሮነታችሁን እንድታጠናክሩ እንላለን ማለት ነው። ቀጥታ ወደ ፕሮግራም ይገባለሁ። በብዙ ማህበረሰብ ዘንድ እንደሚታመነው ትዳር የሁለት ሰዎች ነፍሶች፣ ንብረቶች፣ ሀሳቦች፣ ገንዘቦች ጥምረት ነው። እነኚህ ሁለት ጥምረት ሲመሰረቱ ሲገናኙ ትዳር ይሆናል ማለት ነው። ሆኖም አንዳንዴ አንዳቸው ለአንዳቸው መከባበር፣ ስምምነት ባልማይኖርበት ጊዜ አንዳቸውን በአንዳቸው ላይ ፍቃድ ሳይጠይቁ የጋራ ንብረታቸውን አውጥተው ይሸጣሉ፣ ይበደሩበታል፣ ያበድሩበታል ማለት ነው። ሆኖም የቤተሰብ ሕጉ ከዚህ አንጻር ምን ይላል የሚለውን ለማየት እንሞክር። የጋራ ንብረትን አስተዳደር በተመለከተ ባልና ሚስቶች በጋራ እንዲወስኑ፣ በጋራ እንዲያጤኑት ሀሳቡን ይተውላቸዋል። ይህንን የጋራ ንብረትን በተመለከተ የሚያመጡትን ሀሳብ ለባልና ሚስቶቹ በጋራ እንዲወስኑበት እድሉን አመቻችቷል። የኢፌዴሪ የተሻሻለው የቤተሰብ ሕግ 1992 ላይ የወጣው የቤተሰብ ሕግ የንብረት አስተዳደርን በተመለከተ የተለያዩ ድንጋጌዎችን አስቀምጧል ማለት ነው። ከነኚህ ድንጋጌዎች መሃል አንቀጽ 67 ምን ይላል? የጋራ ሀብትን ስለማስተዳደር በሚለው ርዕስ ስር ከባልና ከሚስት አንዱ የጋራ ሀብታቸውን በሙሉ ወይም በከፊል እንዲያስተዳድር ግልጽ ስምምነት ከሌለ በስተቀር ባልና ሚስቱ የጋራ ሀብታቸውን በጋራ ያስተዳድራሉ ይላል። ምን ማለት ነው? ይህንን ነገር አንተ አስተዳድር፣ ይህንን ነገር እኔ ላስተዳድር ብለው ግልጽ የሆነ ስምምነት ካላስቀመጡ ሁለቱም በጋራ እንደሚያስተዳድሩት ሕግ ግምት ይወስዳል ማለት ነው። ንዑስ አንቀጽ 2 ምን ይላል? ከባልና ከሚስት አንዱ ችሎታ የለውም ተብሎ ሲወሰን ወይም ንብረትን ለማስተዳደር መብቱ ሲገፈፍ ወይም በሌላ በማናቸውም ምክንያት የጋራ ሀብታቸውን ለማስተዳደር የማይችል ሆኖ ሲገኝ ሌላኛው ተጋቢ የጋራ ሀብቱን የማስተዳደሩን ተግባር ያከናውናል ይላል። ይሄ ምን ማለት ነው? ይህንን ላብራራላችሁ። ባል ወይም ሚስት አንደኛው የአእምሮ እክል ቢገጥማቸው ወይም ቢታሰሩ እና ንብረቱን ማስተዳደር በማይችሉበት ሁኔታ ውስጥ ቢገኙ አንደኛው የአንደኛውን ንብረት ያስተዳድራል ይላል። So ባል እና ሚስት አንዳቸው ለአንዳቸው ተጠባባቂ፣ ተሳሳቢ መሆን እንዳለባቸው በሌላ አኳኋን እየነገረን ነው ማለት ነው። ስለሆነም ተጋቢዎች አንድን ንብረት ወደ ሌላ ሰው በሚያስተላልፉ ጊዜ የሁለቱ ስምምነት የግድ አስፈላጊ እንደሆነ ይሄ ሕግ ይደነግጋል ማለት ነው፣ የተሻሻለው የቤተሰብ ሕግ። በዚህ ምክንያት አንቀጽ 68 ንዑስ አንቀጽ 1 ላይ ምን ይላል? የተጋቢዎች ስምምነት አስፈላጊ ስለመሆኑ ይልና የጋራ የሆነው የማይንቀሳቀስ ንብረት ለመሸጥ፣ ለመለወጥ፣ ለማከራየት፣ በመያዣ ወይም በዋስትና ለመስጠት ወይም በሌላ በማናቸውም ሁኔታ በዚሁ ንብረት ላይ ሌሎቹ መብት እንዲያገኙ ለማድረግ የሁለቱ ውሳኔ ያስፈልጋል ይለናል። እንዲሁም በንዑስ አንቀጽ ለ ላይ ምን ይላል? ዋጋቸው ከብር 500 በላይ የሆኑ የሚንቀሳቀሱ የጋራ ንብረቶችን ወይም የገንዘብ ሰነዶችን ለመሸጥ፣ ለመለወጥ፣ በመያዣ ወይም በዋስትና ለመስጠት ወይም በሌላ በማናቸውም ሁኔታ ለማስተላለፍ የግድ የባልና ሚስቱ ፍቃድ ያስፈልጋል። እንዲሁም ከብር 500 በላይ ለመበደር፣ ለማበደር ወይም ለሌላ ሰው ዋስ ለመሆንም የሌላቸው ፍቃድ ያስፈልጋል፣ የባልና ሚስቱ ማለት ነው። So ይህንን ስምምነት ይህንን አንቀጽ ሳያከብሩ ብድር የሚያበድሩ፣ ገንዘብ የሚበደሩ፣ ቤት የሚሸጡ በሚስቶቻቸው ላይ ባል እያለ ሚስት በላዩ ላይ ቤት ብትሸጥ ብትበደር፣ ሚስት ባል እያለች ለሌላ ሰው ቤት ቢሸጥ ቢበደር ቢያበድር ዋስ ቢሆን ምንድነው ውጤቱ የሚለው እንይ እስቲ። ዋነኛውም ነጥብ እሱ ስለሆነ የዛሬ ፕሮግራሜ የፌዴራል የቤተሰብ ሕግ አንቀጽ 69 የዚህ የተጋቢዎች ስምምነት በጋራ ንብረት ላይ ስለሚያስከትለው ስምምነት አለመኖር ስለሚያስከትለው ውጤት ሲደነግግ ምን ይላል? አንደኛው ተጋቢ ከዚህ በላይ የተመለከተውን ድንጋጌ ባለማክበር ይላል። ባለማክበር የውል ግዴታ ገብቶ የተገኘ እንደሆነ ሌላኛው ተጋቢ ለፍርድ ቤት በሚያቀርበው ጥያቄ ግዴታው ሊፈርስ ይችላል። ምሳሌ ይሰጣሉ፣ ለዚህ ማብራሪያ ይሰጣሉ።
ንዑስ አንቀጽ 2 ምን ይላል? ግዴታው እንዲፈርስ የሚቀርበው ጥያቄ ጠያቂ ወገን ግዴታውን መግባቱን ካወቀበት ቀን ጀምሮ ከ6 ወር ወይም ከሌላ በማናቸውም ሁኔታ ግዴታው ከተገባ ከ2 ዓመት በኋላ ሊቀርብ አይችልም ይላል። ይህንን በምሳሌ አስረዳችኋለሁ። ምን ማለት ነው? ባልና ሚስቱ የጋራ ስምምነት ሳይኖር ለሌላ ሰው ንብረቱን ቢያስተላልፍ ምንድን ነው የሚፈጠረው ውጤት የሚለውን ስናይ፣ ይሄ ለምሳሌ Mister A B ሳታውቅ፣ ሚስቱ ሳታውቅ ለሌላ ሰው ንብረቱን በላይዋ ላይ እሷ ሳታውቅ ቢሸጥ ምንድን ነው ማድረግ ያለ? እሷ ፈቃደኛ ስላልሆነች በ2 ዓመት ውስጥ በማንኛውም ሁኔታ በ2 ዓመት ውስጥ ማቅረብ አለባት። በ2 ዓመት ውስጥ ካላቀረበች ግዴታው እላይዋ ላይ ይጸናባታል። ካወቀች ጀምሮ እስከ 6 ወር ይህንን አቤቱታ እኔ ሳላውቅ የተሸጠ ቤት ነው፣ ስለዚህ ይህ የሽያጭ ውል ሊፈርስልኝ ይገባል ብላ ከሰማችበት ጀምሮ እስከ 6 ወር፣ በማናቸውም ሁኔታ ደግሞ እስከ 2 ዓመት አቅርባ ያንን የሽያጭ ውል ማስፈረስ አለባት ማለት ነው። እዚህ ጋር ምንድነው መረዳት ያለብን? አንድ ሴት ንብረቷ ላይ ምን እየተከናወነ፣ ከጀርባ ምን እየተከናወነ መሆኑን ማወቅ መቻል አለባት። አንድ ባል በትዳሩ ውስጥ የሚገኙ የትኛውንም ንብረቶች፣ አካላዊ ሁኔታዎች፣ ጤናዊ ሁኔታዎች፣ ማህበራዊ ሁኔታዎችን መከታተልና ምን እየተካሄደ እንደሆነ ማወቅ መቻል አለበት። ሴቷም እንደዛው ማለት ነው። በመሆኑም ከጀርባዋ ቤት እየሸጠ እንደሆነ ወይም ደግሞ ብድር እየተበደረ እንደሆነ ባወቀች እስከ 6 ወር ማቅረብ አለባት። ያለበለዚያ ክስ ማቅረብ አትችልም። ይርጋ ያግደዋል። ስለ ይርጋ የሰራሁት ሌላ ይርጋ ምንድን ነው የሚለው ሌላ ፕሮግራም አለ። እሱን ከታች ቪዲዮ አለ፣ ማየት ትችላላችሁ። ሆኖም አንድ ሴት በመብቷ ላይ መከራከሪያ ማለትም ግዴታ እንደኖረባት ካወቀች በማናቸውም ሁኔታ ደግሞ እስከ 2 ዓመት ክስ ማቅረብ ይኖርባታል ማለት ነው። ስለዚህ የሚፈጠረው ምንድን ነው? አንድ ሴት ባሏ ሳያስፈቅዳት ወይም ደግሞ አንድ ሚስት ወይም አንድ ባል ሚስቱ ሳታስፈቅደው በላዩ ላይ ገንዘብ ብትበደር፣ ብዙ ጊዜ በሀገራችን እንደምናውቀው ወንዶች ናቸው እንደዚህ አይነት ነገር በአብዛኛው የሚፈጽሙትና አንድ ሚስት ሳታውቅ በላይዋ ላይ ገንዘብ ቢያበድር ከሰማችበት ቀን ጀምሮ እስከ 6 ወር ያ ግዴታ ይፍረስልኝ ብላ ማመልከት ትችላለች ማለት ነው። ይሄም በግልጽ በቤተሰብ ሕጉ አንቀጽ 69 ንዑስ አንቀጽ 1 እና 2 ላይ በግልጽ ተቀምጧል ማለት ነው። የሚፈጠረው ውጤት ይሄ ነው። ግዴታውን ውሉን ቀሪ ማድረግ ትችላለች ማለት ነው። ስለሰማችሁኝ ስለተከታተላችሁኝ አምላክ ያክብርልኝ። በሌላ መሰረታዊ የህግ ፕሮግራም እስክንገናኝ ቻናላችንን like፣ share በማድረግ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። አመሰግናለሁ።